ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን አለ። ያውስ በከንቱ ነውን? ወበዛቲ ዕለት እሙነ ተፈጸመ ፍሥሓሃ ለቤተ ክርስቲያን እንዲል ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በሰዓት ይወጣል፣ እሑድ በሰዓት ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ በሰዓት ይወጣል፣ እሑድ በተስዓት ይወርዳል። እንዲህም እያለ ሲኖር ጌታ የሚመጣው በዕለተ እሑድ ነውና እንደወጣ ይቀራል። በዚህም ዕለት እመቤታችን ከወትሮ ጊዜዋ ቀደም ብላ መጥታ ለምን ትዌድስከኒ በዛቲ ዕለት አለችው። ከወትሮ ጊዜዋ ቀደም ብላ ከመጣች ስለምን ለምን ትዌድስከኒ አለችው ቢሉ የሕሊናውን አውቃ፣ እርሱም በገድል ተቀጥቅጦ ነዋሪ ነውና ጥቂት ወይን ጠጥቶ ዕረፍት ሽቶ ነበር። ጳውሎስ ጢሞቴዎስን ኅዳጠ ወይነ ትወስክ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዳለው ዛቲ ዕለት ዐባይ ወክብርት አላት። ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያቲሃኒ የዐብያ እምኵሎን ውዳሴያት አለችው። ከዚህ በኋላ ክርክር አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። በዚህም ዕለት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ሲያመሰግናት አድሯል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ ዘሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ተሰመይኪ ፍቅርተ ኦ ቡርክት እምአንስት ብሎ ያመጣዋል። ቅድስት አለ ከሌሎቹ ዕለታት ለይቶ መርጦ አክብሯታልና። በዕለተ እሑድ የሚጸለይ፣ የሚነበብ፣ የሚተረጎም የእመቤታችን ምስጋና ይህ ነው።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ንዕድ ክብርት ሆይ ከሴቶች ተለይተሽ የሥላሴን ባለሟል ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ፣ ከተከበሩ የተከበርሽ፣ ቅዱሳን ካህናት የሚያመሰግኑብሽ፣ ቅዱሳን ኪሩቤል የተሳሉብሽ ሁለተኛ ክፍል አንቺ ነሽ።
ወውስቴታ ጽላተ ኪዳን።
ወውስቴታ ታቦት ወርቅ ልቡጥ እምኵለሄ ወውስቴታ ጽላተ ኪዳን፣ ሕግ የተጻፈባት ጽላት ያለብሽ ሲል ነው። ሕጉን ኪዳን ይለዋል። ብትጠብቁት ይጠብቃችኋል ብሎ ተካሂዶበታልና።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ኪዳንም የተባሉት በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በግብር አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ከስመ ሥጋዌ የሚቀድም ስሙን በየውጣ ነገረን አለ። ወለውእቱ መቅድመ ቃል ይባርክዎ እንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል እንዲል፣ አንድም ከስመ ሥጋዌ የሚቀድም ስሙን ኢታምልክ ባዕደ አምላክ ዘእንበሌየ ብሎ በዮድ ፊደል ነገረን። ኢታምልክ ለኢትፍቱ 10ኛ ናት፣ ዮድ ለአሌፍ 10ኛ ናትና። አንድም ከስመ ሥጋዌ የሚበልጥ ስሙን በዮድ ፊደል ነገረን አለ። ቀዳሜ ፍጥረቱ ብሔሞት ቀዳሚሆሙ ለአሕዛብ አማሌቅ እንዲል ዮድ በሀገራቸው እዝል ቅጽል የላትም፣ አንድ ጭራ ናት። አሥርቱም በሀገራችን እዝል ቅጽል የላትም፣ አንድ ጭራ ናትና። አንድም ዋሕድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀኗ እንዲቀረጽ 10ቱ ቃላትን በጽላት ጽፎ በመንበሩ ነገረን አለ። እስራኤል ከግብፅ ከወጡ በኋላ ሙሴ አሮንንና ሖርን ከተማ ጠባቂ አድርጎ ኢያሱን አስከትሎ ወደ ደብረ ሲና ሄዶ 6 ቀን ቃል ለቃል ይነጋገረዋል። 34 ቀን በልቡናው የሳለበትን እየነገረ ያጽፈዋል። ከዚህ በኋላ ሙሴ ቢዘገይባቸው እስራኤል ወደ አሮን ዘንድ ሂደው አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። ሙሴ አመሌ አመሌ ሲል በደብረ ሲና ያየው እሳት በልቶትም እንደሆነ ወደ ኤርትራም ባሕር ተመልሶ አስጥሞትም ቀርቶ እንደሆነ ሙሴ የሆነውን አናውቅምና ጣዖትን ስራልን አሉት።
አሮንም እምቢ ብላቸው እስራኤል ቁጡዓን ናቸውና በድንጋይ ወግረው ይገድሉኛል፣ እሽም ብላቸው ፈጣሪ ይጣላኛል። እስራኤል ከብት ወዳጆች፣ ገንዘብ ወዳጆች ናቸውና ከዛሬ ነገ ሲሉ ወንድሜ ይመጣልኛል፣ ከነገር እድናለሁ ብሎ ሴቶቹንም ወንዶቹንም ከግብፅ ስትወጡ ያወጣችሁትን ገንዘባችሁን ወርቁን ብሩን አምጡ አላቸው። ሰይጣን አነሳስቷቸዋልና እንዋል እንደር ሳይሉ ሁለቱን አመጡለት። ከዚህ በኋላ ጉድጓድ አስምሶ እሳት አስነድዶ ከዚያ ላይ አስጣለው። አንድ ቀንዱ የወርቅ፣ አንድ ቀንዱ የብር፣ ጅራቱ የሐር የሆነ ምስል ተድበልብሎ ወጣ። ይህስ ምትሃት ይመስላል ብሎ ቅርጽ አውጥቶ አሰርቶለታል። ከዚህ በኋላ በፍና ተሳልቆ ጌሠም በዓለ እግዚእ፣ ነገ የጌታችሁ በዓል ነው ብሎ አዋጅ ነገረ። ሕዝቡ መሥዋዕቱን በልተው ሲዘፍኑ ሲያጨበጭቡ እግዚአብሔር ሙሴን ሙሴ ሙሴ አበሱኒ ሕዝብከ እስራኤል አለው። ጸብ ተጀመረ። ሕዝቤ ይላቸው የነበረ ሕዝብከ አለ። ዛሬ አባት ልጁ ሲጣላ አየሽው የልጅሽን ነገር እንዲል፣ ኅድገኒ ጥስዮሙ በመዓትየ ወእሠይመከ ውስተ ሕዝብ ክቡድ። ሙሴ ሹመቱን ወድኸው እንደሆነ በታላቅ ሕዝብ ላይ እሾምሃለሁ፣ ተወኝ ላጥፋቸው አለው። እምትጥስዮሙሰ ለእሉ ጠስየኒ እመጽሐፍከ ዘጸሐፍከኒ፣ በእውነት እነርሱን እስከምታጠፋቸው እኔን ከሕይወት መጽሐፍ አውጣኝ አለው። እንከሰ ወሪደከ ኰንን፣ እንግዲያውስ ወርደህ ሥራ ቅጣ ብሎ አስርቱ ቃላትን በጽላት ጽፎ ሰጠው። ጽላቱን ተቀብሎ ኢያሱን አስከትሎ እግረ ደብር ሲደርስ ኢያሱ ምንት ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ አለው። አኮ ድምፀ ጸባኢት እለ ይትኄየሉ ለጸብእ አላ ድምፀ መልእክቱ ለወይን፣ ድምፀ ፍላሁ፣ ድምፀ ፋሕሉም ይላል። እስራኤል ጉሽ ጠጅ ጠጥተው ይዘፍናሉ ያጨበጭባሉ እንጂ የሰልፈኛ የአርበኛን ድምፅ አይደለም አለው። ቢደርስ ተረፈ መሥዋዕቱን በልተው ሲዘፍኑ ሲያጨበጭቡ ሲወድቁ ሲነሱ ጣዖት አቁመው ሲያመልኩ አገኛቸው። ቢደነግጥ ጽላቱ ከእጁ ወድቆ ተሰበረ። ዛሬ ከቄስ እጅ መስቀል ጽና ወድቆ እንዲሰበር አንድም በጽላቱ ጣዖቱን መታው፣ ጽላቱም ጣዖቱም ተሰበረ። ከዚህ በኋላ ወርቁን አስፈጭቶ ከፈሳሽ ባሕር አስበጥብጦ ፍቅረ ጣዖት ያለበት ጠጡ አላቸው። ፍቅረ ጣዖት ያለበት በከንፈሩ በግንባሩ እንደ ለምጽ ተቀሰመበት። ያንን ምልክት አድርጎ ሌዋውያኑን ከበር አቁሞ በሏቸው፣ አትማሯቸው፣ አባት ልጁን፣ ልጅ አባቱን፣ ወንድም ወንድሙን አይማረው ብሎ 3000 ሰው አስፈጅቷል። ኦ ደቂቀ ሌዋውያን ተስክርዎሙ ለእግዚአብሔር እስኪላቸው ድረስ። ከዚህ በኋላ ወደ እግዚአብሔር ቢያመለክት ቀር ከመ ቀዳሚያት አለው። እንደ ቀደመው አስመስለህ አምጣ አለው። ይዞ ሂዶ ቃሉ በግብረ አምላካዊ ተገኝቷል። ይኸውም ምሳሌ ነው። የቀደመው ጽላት የአዳም ሁለት መሆኑ የሥጋውና የነፍሱ፣ በግብረ አምላካዊ መገኘቱ አዳም እንበለ ዘር ለመገኘቱ ምሳሌ፣ የኋለኛው ጽላት የእመቤታችን ቀር ከመ ቀዳሚያት አለ። እመቤታችን በዘር ለመገኘቷ ምሳሌ፣ ቃሉ የጌታ በግብረ አምላካዊ መገኘቱ ጌታ እንበለ ዘር ለመገኘቱ ምሳሌ። የቀደመው ጽላት የዕንቁ ነው። የኋለኛው ጽላት የእብነበረድ ነው።
ወተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ መለወጥ ሳያገኘው ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ለወንጌል ሊቀ ካህናት ለመንግሥተ ሰማያት አስታራቂ ሆነ። ወንጌል ሐዲስ ኪዳን ወንጌል፣ ብሉይ ኪዳን ኦሪት፣ ሐዲስ ኪዳን መንግሥተ ሰማያት፣ ብሉይ ኪዳን ምድረ ርስት።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳነ። ውሒዝ አለ ክዒው አላለም፣ ክዒው ከቅብ ነው፣ ውሒዝ ግን ከሁሉ ነውና። አንድም በዕለተ ዓርብ የፈሰሰው ደሙን መላእክት በአውራ ጣታቸው ተቀብለውታል። ይህንን ያህል አይደፍሩም ብለው በጽዋ ብርሃን ተቀብለውታል። ዛሬ ቅሉ ቤተ ክርስቲያን የሚታነጸው ደሙ የነጠበበት ነው። ጳልቃን ጣልቃን የሚባሉ አዕዋፍ አሉ። ልጆቻቸውን ይወዳሉ። አቅፈው ተከባክበው ያኖሯቸዋል። ልጆቹን ፍቅር ፈጸምን ብለው ፊታቸውን ይጸፉታል፣ ይሰማቸዋል። ከአንገታቸው ቆርጠው ይገድሏቸዋል። ከዚህ በኋላ ከእናታቸውም ከአባታቸውም ጎን ቢሉ ደም አውጥተው ቀብተው ያስነሷቸዋል።
ይኸው ምሳሌ ነው። ጳልቃን ጣድቃን የተባሉ አጋዕዝተ ዓለም ቅድስት ሥላሴ ናቸው። ገላግልቱ የአዳምና የሔዋን ምሳሌ ተከባክበው አቅፈው እንደማኖር ፈጥረው በገነት አስቀምጠዋቸዋል። ፍቅር ፈጸምን ብለው ፊታቸውን እንደመጥፋት አምላክነትን ሲፈልጉ ተገኝተዋል። ከአንገታቸው ቆርጦ እንደ መግደል በሞተ ሥጋ ሞተ ነፍስ ፍርደተ መቃብር ፍርደተ ገሃነም ፈርደውባቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ጎን ቢሉ ደም አውጥቶ ቀብቶ እንደማስነሳት አንተ አቡነ ወአንተ መምህርነ የሚባል ጌታ ደሙን አፍስሶ ለማዳኑ ምሳሌ።
ሰአሊ ለነ ቅድስት።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳነ ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
መጽሐፍ ላለፈውም ለሚመጣውም አጸፋ ይሰጣል። ስለዚህ ነገር አምላክን የወለድሽ እመቤታችን ሁላችን እናከብርሻለን፣ እናገንሻለን።
ንጽሕት ኵሎ ጊዜ።
ንጽሕት ኵሎ ጊዜ፣ ንስእል ኵሎ ጊዜ ብሎ ይገጥመዋል። ሁልጊዜ ንጽሕት የምትሆን።
ንስእል ወናንቀዐዱ ኀቤኪ።
ሁልጊዜ ዓይነ ልቡናችንን ወደ አንቺ እንሰቅላለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰውን ከሚወድ ሰው ከሚወደው ልጅሽ ከእርሱ ይቅርታን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሸጢም ከሚባል ከማይነቅዝ እንጨት በውስጥ በአፍአ በወርቅ የተለበጠ ታቦት።
ይሜስል ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን ይመስልልናል። አንድም መመሳሰል የጋራ ነው ብሎ የአብ አካላዊ ቃል ታቦትን ይመስልልናል። ታቦት የእመቤታችን ምሳሌ፣ ዕፅ ዘኢይነቅዝ የአብርሃም፣ ዘኢይነቅዝ አለው አብርሃም በአምልኮተ ጣዖት አይለወጥምና። አንድም ታቦት የጌታ ምሳሌ፣ ዕፅ ዘኢይነቅዝ የእመቤታችን፣ እመቤታችን በኃጢአት ምክንያት አትለወጥምና። አንድም ታቦት የጌታ ምሳሌ፣ ዕፅ ዘኢይነቅዝ የአብ፣ አቡሁ ዘግቡር ሲል ያውካል።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
መለወጥ ሳያገኘው መለየት ሳያገኘው ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው ሆነ።
መለኮት ንጹሕ ዘአልቦ ሙስና።
ንጹሕ ከተፈልጦ ከተድሮ፣ አንድም ንጹሕ ካለመመለክ ንጹሕ የሚሆን መለወጥ የሌለበት።
ዘዕሩይ ምስለ አብ።
በአብ ዕሪና ያለ።
ወቦቱ አብሰራ ለንጽሕት።
ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። አንድም በዕፅ ዘኢይነቅዝ አንድም በገብርኤል መልአክ አድሮ ነገራት። ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ ወአስተርአይክዋ በአምሳለ ገብርኤል መልአክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
በጥበቡ ባደረገው ሥጋዌ እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ዓለምን ከፈጠረበት ጥበቡ ሰው ሆኖ ዓለምን ያዳነበት ጥበቡ ይበልጣልና። አንድም በፍጹም ጥበቡ እንደኛ ሰው ሆነ።
ዘተሰብአ እምኔኪ ዘእንበለ ርኵስ።
አደፍ ጉድፍ ሳያገኝሽ ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው ሆነ።
ደመረ መለኮቶ።
መለኮቱን አዋህዶ።
ሰአሊ ለነ ቅድስት።
መለኮቱን አዋህዶ ሰው ከሆነ ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ታቦትን ከዚህ ይናገራሉ። ሸምሸር ሸጢም ከሚባል ከማይነቅዝ እንጨት ቅረጽ። ሞላልነቱን 2 ክንድ ከስንዝር፣ ቁመቱ ክንድ ከስንዝር፣ ርኅቡ ክንድ ከስንዝር አድርገህ ቅረጽ። በውስጥ በአፍአ በወርቅ ለብጠው፣ አራት ቀለበት ሁለት መሎጊያ አበጅለት ብሎታል። ንሳህልንም ሞላልነቱ 2 ክንድ ከስንዝር፣ ርኅቡ ክንድ ከስንዝር ቅረጽ ብሎታል። የዚህ ቁመት የለውም። ሁለቱ ኪሩቤል እንደሚላተሙ አውራ ዶሮ አስመስለህ ሳላቸው። ዙሪያውን ፈለግ አውጥተህ የማይረጋ ልብስ ወርቅ አፍስስበት ብሎታል። ይኸው ምሳሌ ነው። ሞላልነቱ 2 ክንድ ከስንዝር ከአዳም እስከ ኖኅ ያለው ዘመን ነው። ቢቆጥሩት 2256 ዘመን ይሆናል። በ2256 ዘመን አርአያ ድንግል ታቦተ ኖኅ ሐመረ ኖኅ ለመገኘቷ ምሳሌ ቁመቱ ክንድ ከስንዝር ከኖኅ እስከ ሙሴ ያለው 600 ዘመን። ታቦተ ሙሴ፣ ሐመረ ኖኅ፣ ታቦተ ኖኅ ምሳሌዋ የሚሆኑ አማናዊት ድንግል ለመገኘቷ ምሳሌ። የታችኛው የንጹሐን አበው፣ ዳርና ዳሩ የሐናና የኢያቄም፣ መካከለኛው ሌሊቱ የእመቤታችን፣ አራቱ ቀለበት የንጽሕናዋ፣ በርእይ በሰሚዕ በገሲስ በአጼንዎ በዚህ ሁሉ ንጽሕት ናትና፣ ሁለቱ መሎጊያ የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ፣ ሁለቱ ኪሩቤል የመልአከ ዑቃቤዋና የመልአከ መበስሯ ምሳሌ። ሊቀ ካህናቱ በዓመት አንድ ጊዜ በሁለቱ ኪሩቤል መካከል ገብቶ ድምፁን ሰምቶ ይወጣ ነበረ። እርሷም በመልአከ ዑቃቤዋ በቅዱስ ሚካኤል ተጠብቃ ከመልአከ መበስሯ ከቅዱስ ገብርኤል ድምፅን ሰምታ ጌታን ፀንሳ ለመገኘቷ ምሳሌ። አንድም ሁለቱ ኪሩቤል የኦሪናና የሶፊያ ምሳሌ፣ ባስልዮስን ከኔ አትለያቸው ከአጠገቤ ሳላቸው ብለዋለችና። አንድም ሁለቱ ኪሩቤል የዮሴፍና የሰሎሜ ምሳሌ፣ ዮሴፍና ሰሎሜ በእመቤታችን በችግሯ በመከራዋ ጊዜ አልተለዩአትምና። ፈለግ የእመቤታችን የልቡናዋ፣ ብፅብፅ ወርቅ የሁከት መንፈሳዊ፣ ሁከት መንፈሳዊ ከእመቤታችን ልቡና አይለይምና።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
እግዚአብሔር በፈጠራቸው ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሙሴ አንቺ ነሽ። አንድም እግዚአብሔር በፈጠራቸው ኪሩቤል አምሳል ሶሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሶሎሞን አንቺ ነሽ። አንድም ኦ መቅደስ ዘኮነ ለሊሁ እግዚአብሔር ሊቀ ካህናት እንዲል እግዚአብሔር ያደረብሽ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው የሆነ አካላዊ ቃል
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ስለ ሥጋ፣ ስለ ነፍስ፣ ስለ ጊዜው፣ ስለ ዘላለማዊው ይደጋግመዋል። በውስጥ በአፍአ በሥጋ በነፍስ ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
በሥጋ በነፍስ በውስጥ በአፍአ ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
መና ያለበት የመሶበ ወርቅ ያለብሽ አንቺ ነሽ። መሶበ ወርቅ ሸምሸከጢ ከሚባል ከማይነቅዝ እንጨት ቅረጽ ብሎታል። ገመር ሙሉ መና ጊዜ ሳትወስን አኑርበት። ንሣእ ሞቅሐ ወርቅ ዕቃቀ ወጉልል ባቲ እንዲለው ይኸው ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ መና የጌታ ምሳሌ። ገመር ሙሉ መና ጊዜ ሳትወስን አኑርበት አለ። ለጊዜው አባቶቻችን ይህንን ቢመግባቸው ይክዱ ብሎ ለዘለፋ፣ ፍጻሜው ግን ይህን ያህል ጊዜ ሲኖር እንዳልተለወጠ ሰውም ሲሆን አምላክነቱ ላለመለወጡ ምሳሌ።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ውእተ ኅብስተ እምሰማይ እንዳለው ያለ አይደለም፣ ከሰማይ የወረደ ኅብስት ነው።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ በልዑ መና በገዳም ወሞቱ እንዳለው ያለ አይደለም፣ ለሰው ሁሉ ሕይወትን የሚያድል ነው።
ሰአሊ ለነ ቅድስት።
ኅብስተ ሕይወት ከሚባል ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
ብርሃንነት ያለውን የወርቅ ተቅዋም የተሸከምሽ ተቅዋመ ወርቅ አንቺ ነሽ። ተቅዋምን መክሊተ ወርቅ ትገብራ ብሎታል። መክሊተ ወርቅን አምጥተህ ተቅዋምን ስራ ብሎታል። ከታች እንዳይፈነገል እንደ ጽዋ እንደ ሙቀጫ እግር አውጣለት። ከዚያ በላይ አንድ መሸቢያ ቃተተው። ከዚያ በላይ በሦስት መሸቢያ ሰባት አዕጹቅ አውጣለት። ሦስቱን በወዲህ ሦስቱን በወዲያ መሃሉን ስርወጽ አድርገው። ሰባት ሰባት ምንባረ ፈትል አበጅለት። በመካከለኛው የተቀዳው ዘይት በስድስቱ ሁሉ እንዲመላ አድርግ። ለዚህ ማፈኛ መኮስተሪያ ወለባ አበጅለት ብሎታል። ይኸውም ምሳሌ ነው። ተቅዋም የዘመን ምሳሌ፣ ከታች አንድ መሸቢያ ቃል ተተወ አለው። በዘመነ አበው መጻሕፍት አልተጻፉምና በሦስት መሸቢያ ሰባት አዕጹቅ አውጣለት አለው። በሦስቱ ዘመን፣ በዘመነ መሳፍንት፣ በዘመነ ነገሥታት፣ በዘመነ ካህናት የተጻፉ መጻሕፍት ምሳሌ። አዕጹቅ የሰብአ ሥላሴ፣ የአርድእት፣ የመምህራን፣ የሐዋርያት ምሳሌ። አዕጹቅን የሚያሳይ ብርሃኑ ነው። የመጻሕፍትንም ትርጓሜ የሚገልጹ መምህራን ናቸውና። አንድም ተቅዋም የእመቤታችን ምሳሌ፣ አንድም ተቅዋም የእመቤታችን ምሳሌ ሰባት መሆኑ እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል፣ ሰባት ቁጥር በዕብራውያን ፍጹም ነው። እንዲሁም እመቤታችን በክብር ፍጽምት ናትና አንድ ወቄት ወርቅ ቢቆጥሩት 1728 ወቄት ይሆናል። በ1728 ዘመን ዜና ዕረፍቷን የሚናገሩ ቅዱስ ጴጥሮስና ቅዱስ ጳውሎስ ለመነሳታቸው ምሳሌ፣ አንድም ተቅዋም የጌታ ምሳሌ፣ አዕጹቅ የምዕመናን። በመካከል የተቀዳው ዘይት በሁሉ እንዲበላ ጌታ መንፈስ ቅዱስን የሚያድል ሆኗልና። አንድም ተቅዋም የረቡዕ ምሳሌ።
ዘውእቱ ብርሃኑ ለዓለም።
ዘውእቱ ብርሃኑ ለዓለም፣ ለዓለም ለሰው ሁሉ ብርሃንን የሚያድል፣ እውቀትን የሚገልጽ።
ብርሃን ዘእምብርሃን።
ከእውነተኛ ብርሃን የተገኘ እውነተኛ ብርሃን።
ዘአልቦ ጥንት።
ብርሃን ዘእምብርሃን ዘአልቦ ጥንት፣ አምላክ ዘእምአምላክ ዘበአማን፣ ከባሕርይ አምላክ የተገኘ የባሕርይ አምላክ።
አምላክ ዘእምአምላክ ዘበአማን ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው የሆነ።
ወበምጽአቱ አብርሀ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
በመምጣቱ ሰው በመሆኑም በሞት ጥላ፣ በጨለማ፣ በድንቁርና፣ በቀቢጸ ተስፋ ለምንኖር ለእኛ እውቀትን ብርሃንን ገለጸልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቡናችንን ወደ ሕገ ወንጌል ጎዳና አቀናልን።
በምስጢረ ጥበቡ ቅዱስ።
በጥበቡ ባደረገው ሥጋዌ።
ሰአሊ